ይህ ግሎባል ሰበር ነው። የምሽቱን የኢራን የባለስቲክ ሚሳኤል ጥቃት ተከትሎ የእስራኤል ጦር ሌሊቱንና ዛሬ ረፋዱን አሁን ከደቂቃዎች በፊት ከፍተኛ የሆነ ድብደባ በኢራን የተለያዩ ከተሞች ላይ እየፈጸመ መሆኑን IDF አስታወቀ። IDF የእስራኤል የመከላከያ ኃይል እንዳስታወቀው ሌሊቱን 12 ባለስቲክ ሚሳኤል ወደ ተለያዩ የእስራኤል ከተሞች፣ በተለይም ሰሜናዊ የእስራኤል ከተሞችን ትኩረት ያደረገ የኢራን የባለስቲክ ሚሳኤል ውርጅብኝ አዳሩን እንደዚያው ማደሩን ተከትሎ የእስራኤል ብሔራዊ የመከላከያና የደህንነት ኃይል ስብሰባ በማድረግ በከፍተኛ ሁኔታ በተወሰነ ውሳኔ መሰረት ዛሬ ሌሊትና እንዲሁም ረፋዱን ከ30 ደቂቃዎች በፊት በኢራን የተለያዩ ከተሞች ላይ የአየር ኃይል ድብደባ መካሄዱን ተናግረዋል። ኒውዮርክ ፖስት እና ጀሩሳሌም ፖስት በተከታታይ እንደዘገቡት ማለዳውን በተለይም ጠዋት ጀምሮ በኢራን ከተሞች ላይ ሲወርድ የነበረው የእስራኤል አየር ኃይል ቦምብ በከፍተኛ ደረጃ ሲበለጽግ የነበረ ዩራኒየም ይገኝበታል ተብሎ የታሰበ የኢስፋሃን የኒውክለር ማበልጸጊያ ጣቢያን ማዕከል ያደረገ ድብደባ መካሄዱን ገልጸዋል። የኢራን አብዮታዊ ዘብ ጓድ እንደገለጸው እንደ ከዚህ በፊቱ ይህ ድብደባ ከእስራኤል የተነሳ ሳይሆን ከኢራቅ ጎረቤት ኢራቅ የተነሱ የአየር ኃይል ሰፈሮች የተነሱ የእስራኤል ጀቶች በሀገሪቱ ላይ ከፍተኛ ድብደባ ፈጽመዋል ብለዋል። የኢራን አብዮታዊ ዘብ ጓድ እንዳለው እንደ ከዚህ በፊቱ ጀቶቹ ከእስራኤል ተነስተው ኢራንን የደበደቡ ሳይሆን ከጎረቤት ከአፍንጫችን ስር ከኢራቅ የአየር base ተነስተው ድብደባቸውን እንደፈጸሙ የቃል አቀባዩ መግለጫ አስታውቋል። በመግለጫው መሰረት ከኢራቅ የተነሱ 20 የሚያክሉ የእስራኤል የጦር አውሮፕላኖች በኢራን በተለያዩ ከተሞች ላይ ድብደባ ሲፈጽሙ አርፍደዋል። ረፋዱን ድብደባ ያካሄዱት F-35 እንደሆኑ የሚገመቱ የጦር አውሮፕላኖች በኢስፋሃን፣ በቴህራን እና በሸርማሼክ ከተማ እንዲሁም በኢፍሻህ የሚባሉ ከተሞች ላይ ከፍተኛ ድብደባ አካሂደዋል። እስራኤል የጦር ሚኒስትር እስራኤል ካትስ እንደተናገሩት እስራኤል ድብደባውን ያካሄደችው በተለያዩ የኒውክለር ጣቢያዎችና ወታደራዊ ተቋማት በተለይም የባለስቲክ ሚሳኤል ምርትና ክምችት፣ የተተኳሽ ምርትና ክምችት እንዲሁም የድሮን ማምረቻ ጣቢያዎች ላይ ከፍተኛ ውድመት የሚያደርስ ድብደባ አካሂደናል ብለዋል። በዚህ መሰረት የኢራን ምላሽ ምን ሊሆን ይችላል ተብሎ በጀሩሳሌም ፖስት ላይ በወጣው ሀተታ መሰረት እንደተለመደው ምሽት ወደ እስራኤል የሚዥጎደጎዱ የሚሳኤል ቁጥሮች እንደሚጠበቁና የ IDF በዚሁ ልክ ዝግጅት ማድረግ እንዳለበት የምክር ሀሳቡን ገልጿል። ጀሩሳሌም ፖስት ዘገባውንና የድብደባውን ምክንያት እንዲሁም የጦር አውሮፕላኖች ከኢራቅ ተነስተው እስላማዊት ሪፐብሊክ ኢራንን የደበደቡበትን ዋና ምክንያት ሲዘረዝር ትላንትናው ዕለት የእስራኤል ጦር ወደ ቤይሩት ከተማ በማምራት የሂዝቦላ ይዞታዎች ናቸው ተብሎ የተጠረጠሩ ቦታዎች ላይ ከፍተኛ ድብደባ ማድረጉን ተከትሎ የኢራን ጦር እንደ ዛተው ሌሊቱን ወደ ሚሳኤል ማዥጎድጎዱ ገብቷል ብለዋል። ጀሩሳሌም ፖስት በዚሁ ዘገባ መሰረት ከቅርብ ጊዜ ወዲህ የሂዝቦላ ጥቃት በእስራኤል ላይ እየበረታ መምጣቱና በተለይም የ optic fiber ሽቦ የሚጠቀሙ ሚሳኤሎችና ድሮኖች በኢራን ላይ በእስራኤል ላይ ከፍተኛ ጉዳት እያደረሱ መምጣቱን ተከትሎ የተደረገ የምላሽ ጥቃት ነው ተብሏል። አሜሪካው ፕሬዝደንት ሌሊቱን ወደ እስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በመደወል ኢራን ላደረሰችው የሚሳኤል ጥቃት ምላሽ እንዳትሰጥ ብለው ኔታንያሁን ቢጎተጉቱም ኔታንያሁ እሺ ብለው በማደር ሌሊቱንና ከሌሊት እኩል በመለስ ባሉት ጊዜያት በኢራን ላይ የተለመደ ድብደባቸውን አካሂደዋል። ምናልባትም በኔታንያሁና በዶናልድ ትራምፕ መካከል የሚደረጉት ቃለ ምልልስና የስልክ ልውውጦች ከዚህ በኋላ ወዴት ያመራሉ የሚለው አጓጊ እንደሆኑ ቀጥለዋል። ቤይሩት የምታደርገውን ድብደባ ካላቆመች እኛም እስራኤልን መደብደብ አናቆምም ያለው የ IRGC ወይም የኢራን አብዮታዊ Revolutionary Guard እስራኤልም ሊባኖስ ላይ የምታደርገውን ጥቃት የማታቆመው ሄዝቦላ ወደ እስራኤል የሚያስወነጭፈውን የባለስቲክ ሚሳኤል እና የሰው አልባ ድሮኖችን የማያቆም ከሆነ እኔም ይህንን ድብደባዬን አላቆምም ስትል እስራኤል መዛቷ ይታወቃል። እስራኤል የአገር ውስጥ ብርጌድ እና የአገር ውስጥ ደህንነት ሚኒስትር በጋራ በመሆን በእስራኤል በየትኛውም ደረጃ ያለ ትምህርት ቤት እንዲቆም ማዘዛቸው የጦርነቱን ክብደትና ምናልባትም እስራኤል ከዚህ የከፋ እቅድ አቅዳለች የሚሉ የተንታኞችን ዘገባ አካቶ ጀሩሳሌም ፖስት ጨምሮ ዘግቧል።